በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች በያላችሁበት እንዴት ናችሁ? ሰላማችሁ ይብዛ። ጠዋት በጻፍኩላችሁ መሰረት ዛሬ ከሰዓት ቪዲዮ ሰራላችኋለሁ ብዬ ነበር። ይኸው ቃሌን ጠብቄ ቪዲዮ ይዤላችሁ ብቅ ብያለሁ። የዛሬው ቪዲዮ የሚመለከተው እንግዲህ በዚህ ሳምንት ውስጥ የተከናወኑ አዳዲስ ነገሮች ምን ምን ናቸው? ምን ምን ነገሮች ተፈጥረዋል? ስለ ቤተ ክርስቲያኑ ጉዳይ ምን አዲስ ነገር አለ ስለሚለው ነገር ነው የምነግራችሁ። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁኝ እንድትቆዩ በእግዚአብሔር ስም እጠይቃችኋለሁ። እንግዲህ በዚህ ሳምንት ውስጥ እንደ እግዚአብሔር ፈቃድ ከተከናወኑ ትልልቅ ክስተቶች ውስጥ በባለፈው ነግሬያችኋለሁ። የደብሩ አስተዳዳሪና አገልጋይ የሆኑት ቀሲስ መሀሪ ስልክ ያስፈልጋቸው ነበር። አንድ ወዳጅ ይህንን የስልክ ወጪ ሸፍኖልኛል። ስልኩ ተገዝቶላቸዋል። አሁን እሳቸው ስልክ አላቸው። እዚህ እስክሪኑ ላይ አስቀምጥላችኋለሁ። ይሄው እንግዲህ ሌላ በዚህ ሳምንት ውስጥ ከተከናወኑ ትልልቅ ነገሮች ውስጥ ቤተ ክርስቲያኑ ራሱን የቻለ የቤተ ክርስቲያኑ የባንክ አካውንት ሊኖረው ይገባል የሚል ነበር። እሱን እንደተነጋገርነው ለትላንት አርብ ነበር ያልኳችሁ። ይኸው በቃላችን መሰረት ተስተካክሏል። የቤተ ክርስቲያኑ የባንክ አካውንት ይሄንን ይመስላል። ቪዲዮ አዘጋጅቼላችኋለሁ። ይሄው ትክክለኛነቱንም በዚሁ ማረጋገጥ ትችላላችሁ። ይሄው እዩትና ትክክለኛነቱን ታረጋግጣላችሁ። እንግዲህ በዋናነት በዚህ ሳምንት ውስጥ ልናከናውናቸው ያሰብናቸው ነገሮች እነዚህ ነበሩ። በተለይ የቤተ ክርስቲያኑ ራሱን የቻለ የባንክ አካውንት እንዲኖረው ተፈልጎ ነበር ቤተ ክርስቲያኑ። ይህንን በማስተባበር ወንድሜ ዲያቆን ቴዎድሮስ ተባብሮኛል። የኢትዮጵያ ንግድ ባንክ ቦሌ ዳሞት ቅርንጫፍ ትልቁን አበርክቶ አድርጓል። ትልቅ ስራ ነው ያደረገው። በእውነት ወንድሜ እግዚአብሔር ይስጥልኝ ማለት እፈልጋለሁ። እንግዲህ በየቦታው ሰው አይጥፋ፣ ሁሉም በየአቅሙ የተቻለውን ነገር እያደረገ ነው። ሁሉም መርዳት በሚችለው ነገር እየረዳ ነው። ይኸው ይሄ ወንድሜ የባንክ ባለሙያ ነው። በሚችለው አካውንቱን ማስተካከል ነበረበት። አካውንቱን አባታችን ሳይደክሙ ሳይሰቃዩ ፎቷቸውን ብቻ ይዘው በመሄድ፣ የአባላቱን ፎቶና መታወቂያ ይዘው በመሄድ ይሄ ወንድሜ በሚገባ ስራውን ሰርቶ አሁን የቤተ ክርስቲያኑ ራሱን የቻለ የባንክ አካውንት አለው ማለት ነው። በዚህ አካውንት የተቻላችሁን የምትችሉትን ያላችሁን ማስገባት ትችላላችሁ ማለት ነው። ከዛሬ ጀምሮ ከኔ ጋር የምንገናኘው መልእክት በማስተላለፍ እና ሰፋ ላለ መረጃ አስፈላጊ ከሆነ ከኔ ጋር ለመገናኘት ስትፈልጉ ብቻ ስልክ ቁጥሬን አስቀምጥላችኋለሁ። በዚህ ስልክ መደወል ትችላላችሁ፣ ከኔ ጋር ማውራት ትችላላችሁ። ከዛ ውጭ ከዚህ በኋላ በእኔ አካውንት ምንም ነገር እንቅስቃሴ አናደርግም። በእኔ አካውንት የሚደረግ ምንም አይነት transaction አይኖርም ማለት ነው። ምናልባት በጣም አስፈላጊ ሆኖ ካልተገኘ በስተቀር በእኔ አካውንት ምንም አይነት እንቅስቃሴ ማድረግ አንችልም ማለት ነው። ምክንያቱም ከዚህ በኋላ በግለሰብ አካውንት ከምንጠቀም ይልቅ የቤተ ክርስቲያኑ ራሱን የቻለ official account ስላለው በቤተ ክርስቲያኑ አካውንት የተቻላችሁን ያክል ማበርከት ትችላላችሁ። የተቻላችሁን ያክል ማድረግ ትችላላችሁ። ከዛሬ ጀምሮ በተለያዩ የዓለማችን ክፍሎች የምትገኙ የኦርቶዶክስ ተዋሕዶ ሃይማኖት ተከታዮች በሙሉ የእግዚአብሔር ቤት ሲፈርስ ዝም ብለን ማየት የለብንም። አገልጋዮች አገልግሎት ሲያቋርጡ ዝም ብለን ማየት የለብንም። ምዕመናን ያለ ወንጌል ሲኖሩ ዝም ብለን ማየት የለብንም። የበኩላችን ማበርከት አለብን። የበኩላችን አስተዋጽኦ ማድረግ መቻል አለብን። ታዲያ ክርስትናችን ለመቼ ነው? ለስም መጠሪያ ብቻ አይደለም ክርስትና። ክርስትና በተግባር ሲኖሩት ነው። አስራት በኩራትን ደግሞ ከአብርሃምና ከመልከ ጼዴቅ ተምረናል። እንግዲህ እሱን ለእናንተ መጽሐፍ ቅዱስ ላይ ተመልሼ ታሪኩን አልነግራችሁም። ታሪኩን ታውቁታላችሁ። የአስራት የበኩራት መነሻው ከዛ ላይ ነው። ከ10 አንድ ግዴታ ነው። ማድረግ አለማድረግ ሊመስለን ይችላል እንጂ አስራት በኩራት ግዴታ ነው። ስለዚህ የተቻላችሁን ነገር እንደምታደርጉ አልጠራጠርም። ከዚህ በኋላ አካውንቱ ይፋ ከሆነ በኋላ በየትኛውም ዓለም የምትገኙ ይህ መልእክት የሚደርሳችሁ የኦርቶዶክስ ተዋሕዶ ልጆች በሙሉ ለዚህ ቤተ ክርስቲያን እርዳታ ማሰባሰቢያ የሆነን ዘንድ ይህንን ቪዲዮ ለሁሉም ሰው share አድርጉለት፣ ለሁሉም ሰው አድርሱ። ምናልባት ከመካከላችን ሙሴ እንዳለ አናውቅም። ምናልባት ከመካከላችን ኤልያስ ይኖራል አናውቅም።
ሙሴ ስል የብሉይ ኪዳኑን ሙሴ አይደለም፣ ኤልያስም ስል የብሉይ ኪዳኑን ኤልያስ ማለት አይደለም። የዘመናችን ኤልያሶች ይኖራሉ፣ የዘመናችን ሙሴዎች ይኖራሉ፣ በጎ አድራጊዎች ይኖራሉ። ቤተ ክርስቲያን እንድትዘጋ የማይፈልጉ ብዙ ሰዎች ይኖራሉ፣ ብዙ ምዕመናን ይኖራሉ፣ ብዙ አገልጋዮች ይኖራሉ። ምናልባትም እኛ ለ40፣ ለ30፣ ለ100 የከበደንን ብር አንድ ሰው የሚሸፍንበት አጋጣሚ ሩቅ አይደለም። ይህን ለውጥ በ2 ሳምንት ውስጥ ማየት ስለቻልን ማለት ነው። ከሁለት ከሶስት ሰው ብቻ 11,000 ብር፣ ያው መልእክቱ በደንብ ባልተላለፈበት ሁኔታ፣ በቪዲዮ የተደገፈ መረጃ ባልኖረበት ሁኔታ፣ ስለ ቤተ ክርስቲያኑ ሙሉ መረጃ ገና አላገኘንም። ምክንያቱም እሱም እንግዲህ ያው በእቅድ ተይዟል። ልክ በባለፈው የባንክ አካውንቱን ለማስተካከል ነበር የያዝነው እቅድ፣ እሱ ተስተካከለ። ቀጣዩ እቅድ የሚሆነው ደግሞ ስለ ቤተ ክርስቲያኑ ሰፋ ያለ መረጃ፣ ቤተ ክርስቲያኑ በምን ሁኔታ ይገኛል፣ ቤተ ክርስቲያኑ ለመሆኑ እንዴት አይነት ቤተ ክርስቲያን ነው፣ እንዴት አይነት ችግር ነው ያጋጠመው የሚለውን ሰፋ ካለ ቪዲዮ ጋር እንግዲህ የምናዘጋጅ ይሆናል። ጊዜ ይስጠን፣ የዛ ሰው ይበለን። እስከዛ ግን ይህ ያለው ቪዲዮ በቂ ነው። እርዳታ ለማድረግ ይህ በቂ ነው። እርዳታ ለማድረግ ሁሉም ሰው እንዲያምን፣ ሁሉም ሰው ትክክለኛ ክርስቲያናዊ ተግባር መሆኑን ለማወቅ የባንክ አካውንት ተከፍቷል። በቤተ ክርስቲያኑ ስም ሽማጎ ጊዮርጊስ ቤተ ክርስቲያን የሚል የባንክ አካውንት ነው። በግለሰብ አካውንት አይደለም የሚገባው። ከዚህ በኋላ የተቻላችሁን ያክል ለቀሲስ መሀሪም ለእሳቸውም እየደወላችሁ የምትፈልጉትን ነገር ማዘዝ ትችላላችሁ። የምትፈልጉትን ነገር መጠየቅ ትችላላችሁ። ጸሎት እንዲያደርጉላችሁ መጠየቅ ትችላላችሁ። እንደ አባት ምክር ልትፈልጉ ትችላላችሁ። ከአንድ አባት የምትፈልጉትን ምክር እሳቸውን ማግኘት ትችላላችሁ። ከፈለጋችሁ መደወል ትችላላችሁ። ስለ ቤተ ክርስቲያን ሁኔታም ከእርሳቸው አንደበት መስማት ትችላላችሁ። እርሳቸውን መጠየቅ ትችላላችሁ። በየቀኑ ያለውን ሁኔታ መቆጣጠር ትችላላችሁ። ከዚህ በኋላ ሁላችሁም ይህንን መልእክት የምታዳምጡ በሙሉ የዚህ ቤተ ክርስቲያን ኃላፊ ናችሁ። የዚህ ቤተ ክርስቲያን አስተዳዳሪ ናችሁ። ስለሚወጣው ብር፣ ስለሚገባው ብር ቁጥጥር ማድረግ ትችላላችሁ። መነጋገር ትችላላችሁ። ምን ተደረገበት፣ ምን ተሰራበት፣ ቤተ ክርስቲያኑ ላይ ደረሰ፣ የተደረገው አበርክቶ አስተዋጽኦ ከምን ላይ ደረሰ ብለን መጠየቅ ትችላላችሁ። እንችላለን ማለት ነው። አስፈላጊው ነገር ስልክ ነበር። እግዚአብሔር ይመስገን የስልክ ወጫቸው ተሸፍኗል። ስልክ ይዘዋል። ስልክ ከያዙ በቀጥታ መደወል ትችላላችሁ። ሌላው በባለፈው እንደነገርኳችሁ አንድ ዲያቆን ቁምላቸው የተባለ ወንድሜ መቋሚያና ጸናጽል እችላለሁ ብሎ ነበር። ትላንት ደውለውልኛል። መቋሚያ ይዘው ሄደዋል። ያላቸውን በተግባር ፈጽሟል ማለት ነው። አሁን በባንክ ሰራተኞች ስም እንኳ አንድ ስድስት ወይ ሰባት ልጆች እንኖራለን። እኛ የራሳችን የሆነ ማህበር ስላለን በባንክ ሰራተኞች በሚል ስም አንድ ላይ ሰብሰብ አድርገን አካውንታቸው ላይ እናስገባለን በየወሩ ማለት ነው። እናንተ ግን ይህ መልእክት የሚደርሳችሁ ሁሉ የተቻላችሁን ያክል ለብዙ ሰው መልእክቱን አድርሱ። ከመካከላችን ሌሎች ብዙ ሰዎች ይኖራሉና ለእነርሱ አድርሱላቸው። ይህ መልእክት እንዲደርሳቸው አድርጉ። ይህ መልእክት ከደረሳቸው ብዙ ነገር ማድረግ እንችላለን፣ ብዙ ነገር መፍጠር እንችላለን። ነገሮች አሪፍ ይሆናሉ ማለት ነው። ይህንን በማድረግ ተባበሩን። ሌላ የምላችሁ የለም። እንግዲህ ሰፋ ባለ ቪዲዮ ደግሞ እመጣለሁ። ለጊዜው በዚህ ሳምንት የተከናወኑት እነዚህ ናቸው እና ሳልረሳ መንገር የምፈልገው ነገር ዛሬ ቅዳሜ ዲያቆን ዮሴፍ የተባለ ወንድሜ ነበር። ከእርሱ ጋር ሄጄ ነበር። እሱም በተለያየ አቅጣጫ መልእክቱን እንዲያስተጋባ፣ ብር እንዲያሰባስብ፣ በተቻለው አቅም ከሚያውቃቸው ሰዎች የሚችለውን ነገር እንዲያደርግና የሚችለውን ነገር እንዲጠይቅ መረጃ ተለዋውጠናል። ሳምንት ቅዳሜ ወይ ሳምንት እሁድ ከእርሱ ጋር በዚህ ሳምንት ያከናወናቸውን ነገሮች ሪፖርት የማቀርብላችሁ ይሆናል። እንዲሁም የሽማጎ ተወላጅ የሆነ ቀሲስ መሀሪ የእሳቸው ወንድም አለ። ከእሳቸው ወንድም ጋር ደግሞ ነገ እሁድ በአካል እንገናኛለን። እነሱም የአካባቢው ተወላጅ የራሳቸው የሆነ ማህበር አቋቁሞ እርዳታ ለማሰባሰብ ዝግጅታቸውን ጨርሰዋል። እርዳታ በማሰባሰብ ላይ ይገኛሉ ይመስለኛል። ነገ ነው በይፋ የምናወራው። ከእርሱም ጋር እንግዲህ ነገ የሚደረገውን ነገር፣ የምናወራውን ነገር አውርተን ሪፖርቱን ከእሱም ጋር ድጋሚ ስንገናኝ ሪፖርት አቀርብላችኋለሁ። ሌላ interview ይኖረናል ማለት ነው ከቀሲስ መሀሪ ወንድም ጋር። ያ ማለት የእሳቸው ወንድም ስለሆነ ሳይሆን በአካባቢው ተወላጆች ስም ሰብሰብ ብለው እነሱ ደግሞ ማድረግ የሚፈልጉትን ነገር በማድረግ እንቅስቃሴ ላይ ስለሆኑ፣ ገቢ በማሰባሰብ እንቅስቃሴ ላይ ስለሆኑ ከእሱ ጋር እናወራለን። የምንደርስበትን ሁኔታ፣ እንዴት ማሰባሰብ እንዳለብን፣ እንዴት መናበብ እንዳለብን፣ እንዴት መልእክቱን ማዳረስ እንዳለብን ከእርሱም ጋር እንግዲህ ነገ ሰፋ ያለ ቆይታ ይኖረናል፣ እግዚአብሔር እንደፈቀደ ማለት ነው። ከዛ በኋላ ከእሱ ጋር ያደረግነውን ቆይታ በቪዲዮ አልለቅላችሁም። ከእሱ በኋላ ቆይታ ካደረግን በኋላ ከአንድ ሳምንት ወይ ከ2 ሳምንት በኋላ ድጋሚ ስንገናኝ እንዴት እየሄደ እንደሆነ ሪፖርት አቀርብላችኋለሁ። የሳምንት ሪፖርት አቀርብላችኋለሁ። ከዲያቆን ዮሴፍ ጋርም ዛሬ የተወያየንበትን ነገር ለሳምንት ሪፖርት አቀርብላችኋለሁ። ምን ላይ እንደደረሰ፣ እንቅስቃሴ ምን ላይ እንደደረሰ አሳውቃችኋለሁ ማለት ነው። እንግዲህ በዓለም ሁሉ የምትገኙ የኦርቶዶክስ ተዋሕዶ ሃይማኖት ተከታዮች በሙሉ እንኳን ለደብረ ታቦር በዓል በሰላም አደረሳችሁ። እንግዲህ የእመቤታችንን ትንሣኤዋ እየቀረበ ነው። ነገ ሰኞ በ16 ነው የእመቤታችን ትንሣኤ።
Like.
ጾሙ እንግዲህ ያው ብዙ መልስ የምናገኝበት፣ ጥያቄዎቻችን የሚመለሱበት፣ ሀገራችን ሰላም የምትሆንበት እንደሚሆን አልጠራጠርም። በተቻለን መልኩ ደግሞ ከጾሙ፣ ከጸሎቱ፣ ከስግደቱ ጀርባ እንግዲህ ፍጻሜው ስጋ ወደሙ ነውና እስካሁን ንስሐ የገባን ደግሞ ዝም ብለን እንዳንቀመጥ፣ ባዶ ጀሪካ ቢቀመጥ ባዶ ነው የሚሆነው። ስለዚህ ጾማችሁ፣ ጸለያችሁ፣ ሰግዳችሁ በባዶ አትቀመጡ። የክርስቶስን ቅዱስ ስጋውን ክቡር ደሙን እየተቀበላችሁ የቤተ ክርስቲያን ልጆች መሆን አለባችሁ ማለት ነው። ይህን ለእናንተ የሚነገር መልእክት አይደለም፣ ታውቁታላችሁ። ያው እንደ ወንድምነቴ ልምከር በሚል ነው እንጂ እሱን አድርጉ። እንግዲህ ከቀኖና ውስጥ አንዱ ምጽዋት ነው። ምጽዋት ደግሞ ይኸው በሰፊው መጥቶላችኋል። አሁን ለዚህ ሊዘጋ ላለ ቤተ ክርስቲያን፣ አገልግሎት ሊቋረጥ ላለ ቤተ ክርስቲያን የእርዳታ እጃችሁን በመዘርጋት ምጽዋታችሁን በዚሁ ታስቆጥራላችሁ ማለት ነው። እንግዲህ ሰማዕቱ ቅዱስ ጊዮርጊስ የኢትዮጵያ ገበዝ ነው። ይህንን ሁላችሁም ታውቃላችሁ። ዛሬ እኔና እናንተ በነጻነት የምንተነፍሰው አየር፣ እኔና እናንተ በነጻነት ኢትዮጵያውያን ነን የምንለው ቅዱስ ጊዮርጊስ በተጋደለባት፣ በተጋደለላት፣ በታገለላት ሀገር ላይ ነው ማለት ነው። ስለዚህ የሰማዕቱ የቅዱስ ጊዮርጊስን ቤተክርስቲያን እንሰራዋለን። እግዚአብሔር በፈቀደ መልኩ የምንችለውን እናደርጋለን። ከምንችለው በላይ የጠየቀን የለም፣ የማንችለውን የጠየቀን የለም፣ የምንችለውን ነው። ላልባሌ ነገር የምናጠፋውን ነገር ለመልካም ነገር እናውለው። ሌላ ጥያቄ የለውም። አላስፈላጊ ወጪዎችን በመቀነስ ለሚያስፈልግ ቦታ ማዋል ነው። የቅንጦት ነገር ይቅርብን። ለተወሰነ ጊዜ ቢቀርብን ምን እንሆናለን? እስካሁን ቅንጦት ሳንለምድ ብዙ ጊዜ ኖረን የለም። የምንችለው ለዚህ ቤተ ክርስቲያን ብናደርግለት ግን አንደኛ የህሊና እርካታ ነው፣ የህሊና ሰላም ነው። ሁለተኛ መንፈሳዊ አድራጎት ነው፣ ዋጋ ያሳጣንም። ስለዚህ የምንችለውን ሁላችንም እናደርጋለን። እርግጠኛ ነኝ በዚህ ሳምንት ብዙ ነገሮችን ይዘን እንመጣለን።
Subscribe.
አመሰግናለሁ።